October 12 በ1980 የሁለት ልጆች እናት የሆነችው ማርሊን ከቤት እንደወጣች አልተመለሰችም። ሁለቱ ልጆቿም ዶናልድ እና ላላና እናታቸው ትታቸው እንደጠፋች አስበው ነበር። ፖሊሶችም ብዙ ቢያጣሩ ምንም ሊያደርጉ አልቻሉም ነበር። ነገር ግን ከ20 ዓመት በኋላ በአንድ የእናታቸው diary ምክንያት ልጇ ላላና እናቷ ላይ ምን እንደተከሰተ ደረሰችበት። ሁሉም ነገር ወደ ጀመረበት እንመለስ። ዓመቱ 1980 ነበር። የ4 ዓመቷ ላላና የምትኖረው ከእናቷ ማርሊን፣ ከአባቷ ቢል እና የ8 ዓመቷ ወንድሟ ዶናልድ ጋር በቬሮና ከንተኪ በምትባል ትንሽዬ ከተማ ነበር። እነዚህ ጥንዶች ከተጋቡ 9 ዓመት ሲሆናቸው ማርሊን በ16 ዓመቷ ነበር ቢልን ያገባችው። እነዚህ ቤተሰቦች ከውጪ ለሚያያቸው በጣም ደስተኛ ይመስላሉ። ነገር ግን እውነታው ከዚህ በጣም የራቀ ነበር። የእነዚህ ጥንዶች ግንኙነት ጤናማ አልነበረም። ሁሌም ይጣሉ ነበር። በ1980 ክረምት መጀመሪያ ላይ ቢል የ28 ዓመቱን ወጣት ግለንን ይተዋወቃል። ይህም ሰው ለዚህ ቤተሰብ ቅርብ ወዳጅ ይሆናል። እናም ለነሱ መስራት ይጀምራል። ግለን ለእነዚህ ጥንዶች በጣም ቅርብ ከመሆኑ የተነሳ ከቢል ሚስት ማርሊን ጋር ግንኙነት ይጀምራል። ባልየውም ቢል የእነሱን ግንኙነት ያውቅ ነበረ። ማወቅ ብቻ ሳይሆን ግንኙነቱ እንዲቀጥል ይገፋፋም ነበር። ወራቶችም ካለፉ በኋላ የእነዚህ ጥንዶች ጥል ሊረጋጋ አልቻለም። እንደውም እየባሰበት ይመጣል። አንድ ቀን ማርሊን ባሏ ቢልን ልጆቼን ይዤ አንተ የማታገኘኝ ቦታ እጠፋለሁ ብላ ታስፈራራዋለች። October 12 በ1980 ዶናልድ እና ላላና እንደ ማንኛውም ምሽት ተኝተው ነበር። ድንገት አባታቸው መጥቶ አስነሳቸው። እናም ወደ ጎረቤት ወስዶ ከትንሽ ሰዓት በኋላ እንደሚመለስ ነግሯቸው ሄደ። በነጋታውም ልጆቹ ሲነሱ እናታቸው አልነበረችም። October 13 1980 ማለትም ማርሊን ከጠፋች ከአንድ ቀን በኋላ የማርሊን ውሽማ ግለን ለፖሊሶች ማርሊን የተባለች ሴት መጥፋቷን እናም ከመጥፋቷ በፊት ለደህንነቷ ስትል diary ዋን እንደሰጠችው አመለከተ። ፖሊሶችም ግለን የሰጣቸውን ማስረጃ ከያዙ በኋላ በባሏ ቢል በኩል ያለውን ታሪክ ለማወቅ ቢልን አንዳንድ ጥያቄዎች ጠየቁት። የቢልም ምላሽ ይህ ነበረ። ሚስቱ ከግሌን ጋር እየማገጠችበት እንደሆነ፣ ከመጥፋቷም አንድ ቀን በፊት የ28 ዓመቱን ውሽማዋን ለማግኘት በመኪናዋ እንደሄደች ተናገረ። ሁለቱም ሰዎች ማለትም ባሏ ቢል እና ውሽማዋ ግለን በማርሊን መጥፋት ሪፖርት ያደረጉ ሲሆኑ ሁለቱም እርስ በርሳቸው እየተጠቋቆሙ ነው። በዚህም ምክንያት ፖሊሶች ግራ ገብቷቸዋል። በማርሊን መጥፋት ተጠያቂው ማን ነው? ባሏ ቢል ወይስ ፍቅረኛዋ ግለን? ፖሊሶችም የማርሊን ደህንነት አሳስቧቸው ማጣራት ሲጀምሩ ማርሊን ስትጠፋ መንጃ ፈቃዷንና መድኃኒቶቿን እንዳልያዘች፣ መኪናዋን ብቻ ይዛ እንደሄደች አወቁ። አካባቢዋንም አጣሩ፣ ጎረቤቶቻቸውንም አናገሩ። ነገር ግን ማንም ምንም ነገር አላየም፣ አልሰማም። ፖሊሶችም የማርሊን diary ላይ ፍንጭ እናገኛለን ብለው አስበው ነበር። በዚህም diary ላይ የተጻፈውን ፖሊሶች ሲያነቡት ያገኙት ነገር ነበር። ይህች እናት የልጆቿ ደህንነት በጣም አደጋ ላይ እንደሆነ ነበር የጻፈችው። በግልጽ ማን እንደገደላት ባትጽፍም ፍንጭ ሰጥታ ነበር። ነገር ግን ለፖሊሶች ይህ እንደ ማስረጃ ሊያቀርቡት ስለማይችሉ diary ውን አስቀመጡት። ከ20 ዓመት በኋላ ላላና አንብባው እናቷ ላይ የተፈጠረውን እስክታቅ ድረስ diary ው ለ20 ዓመት በፖሊሶች ሳጥን ውስጥ ተቀመጠ። ምንም እንኳን ሁለት ተጠርጣሪዎች ቢኖሩም ምንም ማስረጃ ግን ፖሊሶች አላገኙም ነበር። ከትንሽም ቀናት በኋላ ቢል ለሰዎች ከቤተሰቡ አቅራቢያ መኖር እንደሚፈልግ ነግሯቸው ልጆቹን ይዞ መሬቱን ሽጦ ወደ ሮድ አይላንድ ተጓዘ። ፖሊሶችም የእናትየው diary ውስጥ የሆነ ፍንጭ እናገኛለን በማለት ማጣራታቸውን ቀጠሉ። ከዛም ዶናልድ በአባቱ ጾታዊ ጥቃት ይደርስበት እንደነበረ ካነበቡ በኋላ ይህንንም ለማጣራት ወደ ሮድ አይላንድ ተጓዙ። እናም የ8 ዓመት ልጅ የሆነውን ዶናልድ አዋሩት። ነገር ግን ዶናልድ ፈርቶ ስለነበረ እንደጠበቁት ምንም ማስረጃ አልነገራቸውም። አባትየውም ልጁ ከፖሊሶች ጋር መነጋገሩን ሲደርስበት ልጁን በጣም ቀጣው። ቅጣቱም በዚህ አላበቃም ነበር። ዶናልድንና እህቱን ላላና ሁሌ ይመታቸው ያሰቃያቸውም ነበር። አሁን 1980 October መጨረሻ ሲሆን ላላናና ወንድሟ በስተመጨረሻ የትና ለምን እናታቸው እንደጠፋች ከአባታቸው መልስ አገኙ። ቢል ልጆቹን አስቀምጦ እናታቸው እነሱን እንደማትፈልግ፣ እሱን ትታ ከፍቅረኛዋ ጋር እንደጠፋች እናም ሱሰኛ እንደሆነች ዳግመኛም እንደማትመለስ ነገራቸው። በ November 29 በ1981 አንድ የራስ ቅል ከድሮ የነቢል ቤት አቅራቢያ ተገኘ። ምንም እንኳን የነቢል የድሮ ቤት አቅራቢያ ይገኝ እንጂ የማርሊን የራስ ቅል እንደሆነ ለዓመታት ሊታወቅ አልቻለም ነበር። ይህም የሆነበት ምክንያት በ80ዎቹ መጀመሪያ ላይ የአጥንት ቅሪት ለመለየት የሚቻለው ዋናው መንገድ ጥርስን በመጠቀም ነበር። ነገር ግን የተገኘው የራስ ቅል ምንም ጥርስ አልነበረውም። ምንም እንኳን የራስ ቅሏ እንደሆነ ቢጠረጠርም የማርሊን መሆኑን ማረጋገጫ ግን ምንም መንገድ አልነበረም። በ1981 ቢል ፖሊን የተባለች ሴት አገባ። ፖሊን ለሁለቱ ልጆች መልካም እንጀራ እናት ነበረች። በ1984 ቢል ልጆቹ ላይ እያደረገ ያለውን ነገር ፖሊን ደረሰችበት። በዚህም ጊዜ ዶናልድ 13 ዓመቱ ነበር። እናም ለእንጀራ እናቱ አባቱ እያደረገው ያለውን ነገር ሁሉ አስረዳት። እሷም ባሏን አናገረችው። እሱም አቆማለሁ ብሎ ቃል ገባላት። ነገር ግን ተመልሶ ልጆቹን ማሰቃየት ሲጀምር የእንጀራ እናትየው ፖሊን ለፖሊስ ጠቆመች። ቢል በልጆች ላይ ጥቃት አድርሰሃል በሚል ክስ ለ15 ዓመት ተፈረደበት። ከአባታቸው እስራት በኋላ የ9 ዓመቷ ላላናና የ13 ዓመቱ ዶናልድ ወደ ከንተኪ ተመለሱ። ከአያታቸውም ማለትም ከማርሊን እናት ጋር በሰላም መኖር ጀመሩ። በዚህን ጊዜ ላላና ትልቅ ሆና ነበረ። የእናቷን መጥፋት ለማጣራት ትልቅ ፍላጎት አድሮባትም ነበር። ማርሊን ስትጠፋ ላላና ገና 4 ዓመቷ ነበረ። እናም እሷን እና ወንድሟን ትታ የራሷን ኑሮ ለመኖር የጠፋች ነበር የመሰላት። እናም ላላና የእናቷን ጉዳይ መቆፈር ጀመረች። በ1997 ቢል ምንም እንኳን 15 ዓመት ቢፈረድበትም በጥሩ ባህሪ ምክንያት 12 ዓመቱን ጨርሶ በምህረት ተፈታ። ላላና 20 ዓመት ሲሞላት በሕጉ መሰረት የእናቷን ዕቃዎች እንድታይ ተፈቀደላት። እናም ላላና ስለ እናቷ መጥፋት ማጣራት ጀመረች። የእናቷንም diary ማንበብ ጀመረች። Diary ው ላይም እናትየው ስለ ወንድሟ ዶናልድ ጽፋ ነበረ። ዶናልድ በአባቱ ጾታዊ ጥቃት እየደረሰበት እንደሆነ፣ ለ4 ዓመት ወይም ለ5 ዓመት ያክል እንደቀጠለ ከልጇ እንደተረዳች ጽፋ ነበረ። ማርሊን በማስታወሻ ደብተር ላይ የጻፈችውን ነገር ሁሉ ወደፊት ከቢል ጋር ስትፋታ እንደ ማስረጃ ልትጠቀመው ነበር። በዚህም ጊዜ ላላና በ1981 የተገኘውን የራስ ቅል ቦታ ሂዳ የሆነ ማስረጃ አገኛለሁ በሚል ተስፋ መቆፈሯን ጀመረች። ነገር ግን ምንም አላገኘችም ነበር። ድንገት ላላና አንድ ዜና ሰማች። አዲስ lab ቴክኖሎጂ እንደመጣ እናም የአንድ ሰውን ማንነት ለማወቅ ትንሽዬ ናሙና ከራስ ቅሉ ላይ በመውሰድ መታወቅ እንደሚችል ነበር ዜናው። እናም የራስ ቅሉ እንዲመረመር ተደረገ። እናም ያ የራስ ቅል የማርሊን እንደሆነ ተረጋገጠ። ምንም እንኳን የራስ ቅሉ የማርሊን እንደሆነ ይረጋገጥ እንጂ ፖሊሶች ማን እንደገደላት ማስረጃ አልነበራቸውም። በ2001 የቢል አባት የሆነው ጄምስ ለፖሊሶች በ1996 ቢል እስር ቤት እያለ ስለ ማርሊን ሞት ነግሮኝ ነበረ አላቸው። ነገር ግን ያኔ የነበራቸው ንግግር ስላልተቀዳ ፖሊሶች እንደ ማስረጃ ሊጠቀሙት አይችሉም።
ስለዚህ ፖሊሶች አባትየውን ለልጁ ደውሎ እንዲያወጣጣው አሳመኑት። አባትየውም ተስማማ። እናም አባትየው ለልጁ ቢል ደውሎ ልሞት ትንሽ ጊዜ ነው የቀረኝ ብሎ ዋሽቶ ስለ ግድያው አወጣጣው። ከራስ ቅል ዲኤንኤ ማስረጃ እና ከዚህ የስልክ ቅጂ በኋላ ፖሊሶች በቂ ማስረጃ በቢል ላይ ስላገኙ June 25 2001 ቢል ቤቱ እንደተቀመጠ ሚስቱን ማርሊንን በ1980 ማለትም ከ21 ዓመት በፊት በመግደሉ ታሰረ። ቢልም ከ21 ዓመት በፊት ምን እንደተፈጠረ ተናዘዘ። ቀኑ October 12 1980 ምሽት ላይ ነበረ። ማርሊን እና ቢል እየተጣሉ ነበር። እናም ማርሊን ልጆቿን ይዛ እንደምትጠፋ ዝታበት ከቤቷ ወጥታ ወደ መኪናዋ ትገባለች። እሱም ተከትሏት መኪና ውስጥ ገባ። ማርሊን መጮህ ቀጠለች። ጭቅጫቄውም ከጋለ በኋላ በሽጉጥ ሚስቱን ገደላት። ጭንቅላቷንም ቆረጠው፣ ጥርሶቿንም እንዳለ ገነጣጠላቸው፣ ሰውነቷንም የተለያየ ቦታ ላይ በታተናቸው። መኪናዋንም ወስዶ ወደ ኦሃዮ River ከተተው። July 28 2003 ግሌን የማርሊን ውሽማ ያኔ ቢል ከሚስቱ ጋር እንዲሆን ይገፋፋው እንደነበረ ምስክርነቱን ሰጠ። ወንድ ልጁ ዶናልድ እና ላላናም የጾታዊ ጥቃት ያደርስባቸው እንደነበረ፣ እናትየውም ይህን ስታውቅ ይዛቸው ልትጠፋ ስትል እንደገደላት ምስክርነታቸውን ሰጡ። ማርሊን ከሞተች ከ23 ዓመት በኋላ በእነዚህ ሁሉ ማስረጃ ምክንያት ቢል የዕድሜ ልክ እስራት ተፈረደበት። በዚህ ታሪክ ላይ የእናንተን ሶስት ጀግና የምትሏቸውን ሰዎች comment ላይ ጻፉልን።